ጤና ይስጥልኝ አድማጮቻችን። አሁን ከኛ ጋር አንድ እንግዳ አለን። እንግዳችንን ራሱን በማስተዋወቅ እንዲጀምር በአክብሮት ጠይቃለሁ። ጤና ይስጥልኝ ጌታዬ፣ ራስዎን ያስተዋውቁና ይጀምሩ። አንተ ልበል ወይስ አንቱ ልበል?
አንተ በል።
እሺ፣ ለውይይታችን እንዲያመቸኝ አንተ ላለሁ። እስቲ እንግዲያውስ ወንድሜ ራስህን አስተዋውቅ፣ ከምትሰራው ስራና ከማዕረግህ በጠቅላላ ካለው ሁኔታ ጋር አስተዋውቅ ለአድማጮቻችን።
እሺ፣ አመሰግናለሁ። ማለት እባላለሁ። አሁን ያለሁት የአማራ ፋኖ ኮማንዶ ላይ ይገኛለሁ።
የአማራ ፋኖ ኮማንዶን እንዴት ተቀላቀልክ? ይሄስ የአማራ ፋኖ ኮማንዶ እንዴት ተመሰረተ? ዓላማውስ ምንድን ነው? ሰፋ አድርገህ ይሄንኑ አንተው ብትገልጽልን።
እሺ፣ አመሰግናለሁ። ተቀላቀልክ የሚለው ያው ሁላችሁም እንደምታውቁት ከአሁን በፊት የአማራ ልዩ ኃይል አሰልጣኝ ነበር። ከዛም በፊት ያው ለረጅም ዓመት በመከላከያ ላይ የአጋዚ ኮማንዶ አባል ነበርኩኝ። እንግዲህ ከአጋዚ ኮማንዶ አባል መጥተን ነው ወደ አማራ ልዩ ኃይል 11 ሆነን የአማራ 20 ሆነን የአማራ ልዩ ኃይል የመሰረት ነው። ቀጥታ ከአጋዚ ኮማንዶ መጥተን 20 ኮማንዶዎች ጄኔራል ካምፖ እያለ ነው 20 ኮማንዶዎች ጥሪ አድርጎልን የአማራ ልዩ ኃይል የመሰረት ነው። ከዛም ያው የአማራ ልዩ ኃይልን ስናሰለጥን ስናደራጅ እስከ 18 ብርጌድ ድረስ እስከ መካናይዝድ ድረስ አደራጅተን መጨረሻ ላይ ያው በነበረው ሂደት ያ ልዩ ኃይል ሊፈርስ ሊበተን ችሏል። በመራሹ በብልጽግና ስርዓት ማለት ነው። እኛንም ለረጅም ወራት በ9 ወራት በጎንደር ማረሚያ ቤት ታስረን በእስር ቤት ነበር የቆየ ነው። ከእስር ቤት እያለን እንግዲህ ያው አላማችን ግልጽ ነው። የአማራ ሕዝብ የደረሰበትን ወይም የህልውና ትግል ዳር ግብ ዳር ለማድረስ ሁላችንም ከያለንበት ቦታ እኛም ከእስር ቤት ወጥቼ ወደዚህ ወደ አማራ ፋኖ ተቀላቅያለሁኝ በውጫሌ አካባቢ። ከተቀላቀልኩ በኋላ ያው በሰዓቱ የነበሩት እነ ድርሳን ብርሃኔ የሚባሉት ታውቁት ከሆነ ከነ ድርሳን ብርሃኔ ጋር አብረን ሆነን በዛ አካባቢ ነበር በአምባሰል ወረዳ ስንንቀሳቀስ ነበረው። ነገር ግን ይህ ወደ የአማራ ፋኖ ኮማንዶ ያስፈልጋል ብለን የአማራ ፋኖ ኮማንዶን ከተለያዩ የክልላችን የሚገኙ አማራ ተወላጅ የሆኑ አማራ ከአራቱም ክፍለ ሀገር ከአሁን በፊት መከላከያ የሀገር መከላከያ የነበሩ ኮማንዶ ላይ ሲሰለጥኑ የነበሩ በአማራ ልዩ ኃይል ኮማንዶ ከተለያዩ ተቋማት የነበሩ ነገር ግን ወጣት በመልመል ማሰልጠን ትግለኛው ማለት ይህን ኃይል ለማደራጀት ችለናል ማለት ነው።
ኮማንዶ ዮሴፍ፣ ምንድን ነው የአማራ ፋኖ ኮማንዶን ከሌላው ከመደበኛው ፋኖ የሚለያችሁ ምንድን ነው?
አይ፣ በጣም ጥሩ። እንግዲህ የአማራ ፋኖ ኮማንዶ ከሌላው ሰራዊት የሚለየው መጀመሪያ አንድ ሰራዊት ሰራዊት ሊሆን የሚችል mentality ው ጭንቅላቱ ላይ አስተሳሰቡ ይሰራበታል። ማለት የፖለቲካዊ አስተሳሰቡ አሁን የገጠመው ሁላችንም እንደምታውቁት የህልውና ትግል ነው። ይህን የህልውና ትግል ደግሞ መቀልበስ የሚያስችል ጠንካራ የሆነ ኃይል ያስፈልገናል። አንደኛ ከሌላው በአስተሳሰቡ ለየት ያለ አስተሳሰብ ቢያንስ የትግሉ ዓላማው፣ ግቡ፣ መነሻውና መዳረሻውን በደንብ የተረዳ ኃይል ነው። ሁለተኛ አካላዊ ጥንካሬው በተለያዩ አካላዊ እንቅስቃሴ በስፖርታዊ ጥንካሬው የጠነከረ ነው። ሶስተኛ ተኩሶ ገዳይ ነው። እንግዲህ የኮማንዶ ኃይል ሲደራጅ አንድ ጥይት ለአንድ ጠላት የሚለውን መርህ ተከትሎ ተኩስ በተኩስ የተሻለ ወታደር ነው። ሶስተኛ እንግዲህ ውጊያ ስናደርግ ሶስት አራት አይነት ውጊያ እናካሄዳለን። የጫካ ውጊያ እናካሄዳለን፣ የጉሪላ ውጊያ አለ፣ የከተማ ውጊያ አለ እና እንደዚህ የምናደርገው ደግሞ ይሄ የጫካ ውጊያ አለ። እነዚህ ውጊያዎች በሚዋጋበት ጊዜ ይህ የኮማንዶ ኃይል በአነስተኛ የሰው ኃይል በአነስተኛ ማቴሪያል ትልቅ የሆነ ኃይል መደምሰስ የሚችል ኃይል ነው ኮማንዶ ማለት። ከተማ ውጊያ በምናደርግበት ጊዜ ከከተማ ውጊያ የተለያዩ ቶፎቶች፣ የተለያዩ አቋራጭ መንገዶች፣ አስፋልቶች የምታውቁት ነው። ከተማ ያን ከተማ ውጊያ መዋጋት የሚችል ዘመናዊ ወታደር ነው። ይህን ሁሉ ስልጠና ሰልጥኖ የከተማ ውጊያ ውሃ ዋና ሊሆን ይችላል። የተለያዩ በገመግስት ወርዶ ወጥቶ ሊሆን ይችላል። በአጭር material፣ ብዙ material ሳናባክን በትንሽ material ትልቅ ሆነን የጠላትን ኃይል መደምሰስ የሚችል ኃይል ነው የኮማንዶ ኃይል ማለት።
ይህን እኔም ይሄን ስለጠረጠርኩ ነው ጥያቄውን ያቀረብኩልህ ወንድሜ። እናንተ በጥቂት ኃይል ብዙ ልታጠፉ ወይም ደግሞ ጠላትን ልትጎዱ የምትችሉ እንደሆናችሁ ገብቶኛል። ግን እናንተ ለብቻችሁ ማን ነው የእናንተ የበላይ መሪ ማን ነው? እናንተ መጨረሻ ላይ አድጋችሁ አድጋችሁ ራሳችሁ ሌላውን በሙሉ እንውጣለን ብትሉስ፣ እንዲህ አይነት ነገር ቢነሳ እናንተን ማን ነው የሚቆጣጠራችሁ? በማን ስር ናችሁ?
እኛ አሁን ለጊዜው በእኛ አካባቢ ወሎ እንዲሁም በጎን በቅርበት ከነሱ ጋር የሆነ የጋራ ግዳጅ የሚገኝበት ይህ የአማራ ፋኖ ማለት፣ የአማራ ፋኖ ኮማንዶ ማለት አጃፍ የሚል የቆመው ለህዝብ ነው። የቆመው የህዝብ ለቅሶ ህዝብ ነው። ወደ ህዝብ ትግል የሚቀላቀለው ይህን ኃይል ልናቋቋም ይቻል ነው። ማንም ማን ታዛዥ ይሁን ለትግሉ የሚያስፈልግብን ቦታ በተባለበት ሰዓት ደርሰን መምታት የሚያስችል ቁመና ነው እንጂ ያለ መሪ ያለን ለጊዜው እኛ አካባቢ አሁን እንደነገርኳችሁ እነ ኮሎኔል ፋንታሁን እነ ድፋን አሉ። ከእነሱ ጋር ተቀናጅተን ጎን ለጎን ግዳጅ እየፈጸምን ያለ ነው። አሁን ምሳሌ ከኛ የልዩ ፕሮፌሰር አለች፣ ተደጋጋሚ ዜና መስን ቅርብ እጄ ነው። አሁን እዚህ እያስፈ ጋር ጎን ለጎን አብረን በዚህ ግቡ ስም እየገባን አብረን ጎን ለጎን እየሆን ግዳጅ እየፈጸምን እንገኛለን። ቀጣይ ያህል ነገ ጠዋት ሴንትራል ኮማንዶ እንደ አማራ ሲቋቋም ለ central command ተጠሪ ሆኖ በ central command ስር ሆኖ ተወርዋሪ ኃይል ሆኖ በጣም ኃይል ሚዛን በበዛበት ላይ ሂዶ ሰብሮ መምታት የሚችል ኃይል ነው እያቋቋም ያለ ነው። ሸዋ ልንገባ እንችላለን፣ ጎጃም ልንገባ እንችላለን፣ ጎንደር ልንሄድ እንችላለን። አስፈላጊ ሆኖ ከተገኘ አስፈላጊ ላይ ሆኖ ግዳጅ ሊፈጽም የሚችል ኃይል ነው።
ባጭሩ በአራቱም ጠቅላይ ግዛቶች ያሉት ፋኖዎች ስለ እናንተ ማወቅ ያውቃሉ ወይ? ስለ እናንተ ምንነት በደንብ ተረድተዋል ወይ?
አዎ፣ አጠቃላይ እንግዲህ እዚህም እንደነገርኩህ ከአሁን በፊት ያው በተቋሙ ላይ የነበሩ አብዛኛው አባሎች ናቸው እና አጠቃላይ አሁን በዚህ ጎጃም አካባቢ እነ ዘመነ እዚህ የአማራ ፋኖ ኮማንዶ እንደተቋቋመ እነ ዘመነ የሚያውቃሉ፣ እነ አስገድድ የሚያውቃሉ፣ እነ መከታው የሚያውቃሉ። በዚህ ያሉት እነ ምስራቅ፣ እነ ምሬ፣ እነ ኮሎኔል የሚያውቃሉ። ይህ ኃይል እንዳለ፣ ይህ ኃይል ደግሞ ቀጣይ central command ሲዋቀር እኮ እንደ አማራ በእነሱ ተጠሪ እንደሆኑ ደግሞ ያውቃሉ። አሁን ባለንበት አካባቢ በጎናችን ባሉት ህዝቦች ጎን ለጎን ባዘዙ ታዛዥ ነን ግዳጅ እየፈጸምን እንደሆነ ያውቃሉ።
እናንተ የመጪው የኢትዮጵያ የመከላከያ ኃይል ኮማንዶ እርሾዎች ናችሁ ማለት ይቻላል?
በትክክል።
አሁን የአብይ እንደሚጠራው የ Republican Guard አይነት ነው የምትሆኑት ማለት ነው። ለነገሩ የ Republican Guard ኡ አብይን ብቻ ነው የሚጠብቀው። እናንተስ እንደ Republican Guard ስልጣን የሚይዘውን ሰው ብቻ ትጠብቃላችሁ ወይስ እንዴት ነው ያስባችሁት?
አመሰግናለሁ። Republican Guard የሚያስፈልገው ራሱን የማያምን መንግስት ነው። በህዝብ ያልተመረጠ መንግስት አጃቢ ያበዛል። እኛ ግን ነገ ጠዋት የምንመሰርተው መንግስት ህዝብ ያመነበት፣ ህዝብ አመኔታ የጣለበት፣ ብሔር ብሔረሰቦችን ያቀፈ፣ እኩል የሆነ ፍትህ ፍትሐዊነትን የሚያረጋግጥ መንግስት ስለምንመሰርት እኛ እጀባም ጋርድም ስለሚያስፈልገን ለሀገር የሚዋደቅ ትክክለኛ ኮማንዶ ነው የምንመሰርተው እንጂ ቤተ መንግስት ብቻ የሚያንዣብብ ኮማንዶ አንመሰርትም።
ማን ነው በአሁኑ ጊዜ እንግዲህ ይሄን የኮማንዶ ስራ ስትሰሩ መቼም ትንሽም ቢሆን ያስፈልጋችኋል ወጪ ለዝግጅት፣ ምግቡ ምኑ ምኑ ያስፈልጋችኋል። ማን ይሄንን ነገር እንዴት ነው የምታሟሉት? እንዴት ታገኛላችሁ? ገቢ ከየት ነው የምታገኙት?
አመሰግናለሁ። ያው ትክክል ነው። ያው አጠቃላይ እንግዲህ እኛ ምን ቅድም ከመነሻ እንደነገርኩ እኛ የምንዋደቀው፣ የምንሞተው፣ የምንቆስለው፣ መስዋዕት የምንከፍለው አጠቃላይ ለህዝባችን ነው። በዚህ እኛ ምን ባለንበት አካባቢ ደግሞ ይህን ስልጠና በምንሰጥበት አካባቢ ያለው ማህበረሰብ፣ ገበሬው፣ የአካባቢው ያም ገበሬ ካለው
ሃሎ ሃሎ።
ሰማም?
አዎ፣ የአካባቢው ገበሬ ካለው እያካፈለን እስካልከው ድረስ ሰምቻለሁ። ቀጥል፣ ከዛ በኋላ ያለውን።
አዎ፣ እና የአካባቢው ገበሬ ካለው እያካፈለን ያስፈልገን በሚያስፈልገን material ከጎናችን ሆኖ ስልጠና ልናሰለጥን የቻልነው የአካባቢው ገበሬና አካባቢው ማህበረሰብ እገዛ እያደረገልን ነው። ያው የመረቱ የብርሃኑ ጁላ ጦር ይመጣል። ያው አስታጥቆን ይሄዳል። የትጥቅ ችግር የለም። እያስታጠቀን ስለሚሄድ ትጥቅ እንኳን እናስን ችግር የለውም።
ምናልባት ተናግረው ይሆናል፣ ግን በደንብ አልሰማሁት እንደሆነ ነው እንጂ ተናግረው ሊሆን ይችላል። በድጋሚ ልጠይቅ፣ እነማንን ነው እናንተ የምታሰለጥኑት? እነማንን ነው? ገበሬውን ነው ወይም ከየክፍለ ሀገሩ የተውጣጣውን የፋኖ ወታደሮች ነው? እነማንን ነው የምታሰለጥኑት? መቼም እናንተ አሰልጣኞች ናችሁ። ልዩ ኮማንዶች ስለሆናችሁ ማሰልጠን ነው ስራችሁ።
እኛ የምናሰለጥነው ቅድም እንደነገርኩህ በመጀመሪያ ዙር የሰለጠነው ከአሁን በፊት ያው ልዩ ኃይል ነበረ፣ ፌዴራል ፖሊሶች ነበሩ፣ መከላከያ ኮማንዶዎች ነበሩ፣ እንደውም ምድር ሰራዊት ነበሩ። ያንን በኮማንዶ ደረጃ ያህል አሰልጥነናል። የመጀመሪያው ዙር። ሁለተኛው ዙር ግን ያው እንትና ዝግጅት ላይ ያለ ነው። እሱ ያሰብነው ምንድን ነው? ከአራቱ አሁን ለሁሉም እንትኖች ለሁሉም የእዝ አመራሮች መልዕክት አስተላልፈናል። እነሱም ተናግረው ይዘው መጥተዋል፣ አዘጋጅተዋል። ወደዚህ ወደ እኛ ሊላክ ማለት ነው። እንደዛ አድርገን ነው እያሰለጠን ያለ ነው።
ብዙ ጊዜ እንደምንሰማው እንደምናየው በዳያስፖራ ያለው ኢትዮጵያዊ አማራው በጠቅላላ እርዳታ ሲያደርግ እንሰማለን እናያለንም። እናንተስ እንዴት ነው ከውጭም ሆነ ከሀገር ቤት እርዳታ አብራችሁ ከምትኖሩት ከገበሬው በተጨማሪ ከውጭም ሆነ ከሀገር ቤት ከሌላ አካባቢ እርዳታ ጠይቃችሁ ታውቃላችሁ? እንዴት ነው የሚደርሳችሁ?
እስካሁን ድረስ እኛ እርዳታ ጠይቀን አናውቅም። ከሀገሩ ከዲያስፖራው የሚሆን ከሀገር ውስጥ እርዳታ ጠይቀን አናውቅም። እርዳታ ሲያስፈልገን ጠርቶ አይደለም፣ እርዳታ ያስፈልገናል። ነገር ግን ያው ስራችን ይፋ ሲወጣ ስራችን ይመሰክራል። ስራችን ሲመሰክር ህዝባችንም ዲያስፖራው ይረዳናል ብለን ነው ዝም ያልነው። አስቀድመን ስራ ሳንሰራ ተንጫጭተን እርዱን አግዙን ማለት ትርጉም እንደሌለው ስለማቅ ከሰራም በኋላ ከጠነከርን በኋላ አቅም ከፈጠርን በኋላ ስራችን አይተው ዲያስፖራውም ሆነ ማህበረሰቡ ያግዘናል በሚል ነው እስካሁን ድረስ ማንንም ያልጠየቅነው።
እና እስከ መቼ ነው ይሄንን አቋም ይዛችሁ የምትቆዩት?
አይ አሁንማ እኮ ያው በግዳጅ ላይ ጀምረናል። ሚሽኖች እየፈጸምን ነው። ተመሳሳይ አሁን ተከታታይ mission ፈጽመናል። እንደውም ሰምታችሁ ከሆነ ለመረጃ ሶስት ኢትዮ 360 ለመረጃ ቲቪ በነ ሀብታሙ አያሌው አማካኝነት ሚዲያዎች ላይ እኮ ስለኛ አልሰራ እንትን ግሸን ላይ እንዳስታውሱ ከሆነ ባለፈው ሰምቆ የነበረውን የብርሃኑ ጁላ ጦር ሙሉ በሙሉ በመደምሰስ እስከ ድረስ ማርከናል። አሁንም ትናንትናም ሰምታችሁ ከሆነ ወደ ኩታበር አካባቢ ሶስት መኪና ሙሉ በሙሉ መተነዋል እና ትልቅ ስራ እየሰራን ያለ ነው አሁን። በዚህም ያው ህዝባችን ስለሚያውቅ ሚዲያም ላይ ተከታታይ እየወጣ ስለሆነ ይህን አይቶ ሊያግዘን ሊረዳን ይችላል ማህበረሰባችን የሚል ግንዛቤ አለን።
እንዴት ነው ሊረዳችሁ የሚችለው? እኔ እንግዲህ ጠየቅኩ፣ እስከ ዛሬ በዚህ ምክንያት አልጠየቅንም። አሁን ስራዎችንን ስለጀመርን መጠየቅ እንችላለን ብለሃል። እንዴት ነው ሊረዷችሁ የሚችሉት? እንዴት ነው ተወካይ ያስቀምጣችኋል ወይስ በእናት ድርጅቶቻችሁ በኩል ነው የሚረዷችሁ ወይስ እንዴት ነው?
እስካሁን ድረስ ምንም አይነት ተወካይ አላስቀመጥንም፣ ምንም ነገር። ምክንያቱም ያው አጠቃላይ ያው በሁሉም ቦታ ላይ ዲያስፖራው በዛበት እስካሁን ድረስ ማንም ዲያስፖራ ጥያቄ አላቀረብንም። ነገር ግን ከአሁን በኋላ ቅምታ በዛ በወክል ነው እንዲረዱ እንዲያግዙን በዛ በዚህ በመቅረብም ደስተኛ ነኝ። እንግዲህ የዚህ ቴሌቪዥን አድማጮች ከሰሙ አጠቃላይ ይህ የአማራ ፋኖ ኮማንዶ ጠንካራ ኃይል ነው። ቀጣይም የሀገር ዋልታ የጀርባ አጥንት ነው። ለዚህ ለአማራ ፋኖ፣ ለአጠቃላይ አማራ ፋኖ ለሚንቀሳቀሱ ለፋኖ የጀርባ አጥንት ሊሆን የሚችል ኃይል ነው። ለህዝባችን መከታ ነው እና ህዝባችን የሚኮራበት የሚችል ኃይል ስለሆነ በዚህ ላይ እርዳታ ታደርጉልን በዛ አጋጣሚ ማስተላልፈዋለሁ።
ድገመው፣ በደንብ clear አልተሰማም። እንዴት ነው ያሰባችሁት? Clear አልነበረም ስትናገር፣ ሳተላይቱ እንትን ይል ነበር መሰለኝ። እስቲ ድገመው፣ እንዴት ነው ያሰባችሁት?
እሺ፣ የሚያሰብነው ያው አጠቃላይ እስካሁን ድረስ በውጭ ያለው ዲያስፖራ የተለያዩ ህዝቦች እናክለት ስለነበሩ እነሱን ሲያግዝ ሲረዳ የነበረ ህዝብ ነው። አሁን ግን እስካሁን አሁን በኋላ ከዚህ ድምጻችን የተሰማችሁበት ከዚህ ጀምሮ እኛ የምንወክለው ሰው ያስቀምጣል እና በምንወክላቸው ሰዎች አማካኝነት ውጭ ያለው ዲያስፖራ እንዲያግዘና እንዲረዳ ጥሪ እናስተላልፋለን ነው የምለው።
Okay፣ በጣም ጥሩ። የራሳችሁን የሚወክላችሁን ሰው ታስቀምጣላችሁ ማለት ነው። ያንን ለሁሉም ታሳውቃላችሁ እንደገባኝ ከሆነ። Okay፣ ግን አሁን ደግሞ የሚወራው ምንድን ነው? አራቱም ጠቅላይ ግዛቶች ለየብቻ ገንዘብ ከመሰብሰብ ይልቅ በአንድነት ሆነን ወደ አንድ ቋት የሚገባ ለመሰብሰብ አስበናል ይላሉ። ይሄ አይጋጭባችሁም?
አይ፣ ጥሩ ጥያቄ ነው። አሁን ይህን መሰለህ፣ አሁን ሁሉም አራቱ ሲንቀሳቀሱ የነበሩ ሰዎች የሰበሰቡ ኃይላቸውን አጠናክረዋል። እኛ ደግሞ ገና እየተጠናከርን ያለን ኃይል ገንዘብ ያስፈልገናል። እኛ ማንም ላይ እንትን አንልም። ገና የተጠናከረ ኃይል ነው፣ አስፈላጊ የሆነ ኃይል ነው። ህዝባችን ይህ ኃይል አያስፈልግም ካለ ችግር የለም። እኛ በማንኛውም ውስጥ ገብተን ማገልገል እንችላለን። እንግዲህ ፈራጁ ህዝብ ስለሆነ ማለት ነው። አይ ህዝብ ይህ ኃይል ያስፈልጋል፣ ይህ ኃይል መጠናከር አለበት። ነገ ጠዋት ይህን ሀገር መከላከያ ሰራዊት ኮማንዶ መስራት የሚችል ኃይል ነው ያስፈልጋል ብሎ ህዝባችን ዲያስፖራው ካመነበት፣ በእኛ ከተማመነ ይህን ኃይል እንድናጠናክረው ፋይናንስ ያስፈልገናል፣ ሎጂስቲክስ ያስፈልገናል። ብዙም ጥሪ እናስተላልፋለን።
Okay፣ እንግዲህ ያለው እንደምትለው ከሆነ እስከ ጊዜው ድረስ ለእናንተም እርዳታው መደረግ አለበት። ግን ይሄ አራቱም ክፍለ ሀገሮች ወይም ጠቅላይ ግዛቶች በአንድ ላይ በሚሰበስቡበት ጊዜ እናንተም የፋኖ አንድ አባል ስለሆናችሁ ከዛ ውስጥ ትካተታላችሁ ማለት ነው ባጭሩ።
አዎ።
በጣም ጥሩ። እንግዲህ ስታስተዋውቁ እንሰማለን የተወካዮቻችሁን በአውሮፓም በአሜሪካም በሁሉም ቦታ ያሉትን ተወካዮቻችሁን እንግዲህ ታስታውቃላችሁ ብለህ ተስፋ እናደርጋለን፣ እንጠብቃለን።
እሺ፣ እናስተዋውቃለን። ያው ወንድማችንም ስላለ በእነሱ አማካኝነት እናስተዋውቃለን።
በጣም ጥሩ። የምታስተላልፈው መልእክት አለህ ለአድማጮች?
አዎ፣ በመጨረሻ የማስተላልፈው መልእክት ምንድን ነው? አሁን አጠቃላይ በዚህ በአንድነት ዙሪያ ብዙ ዲያስፖራውም ሆነ የሀገር ብዙ ጥያቄ ሁኔታ ምናምን ያነሳል። ይህም ደግሞ ሁላችንም እንደምናውቀው የአማራ ትግል እንደዚህ ለረጅም ጊዜ ስር የሰደደ ትግል አይደለም። ሁላችሁም ታውቁታላችሁ እና ቢያንስ ይህን የፋኖ ትግል ከጀመርን አንድ አመታችን እየሞላ ነው። በዚህ በአንድ አመት ውስጥ ግን የአማራ ፋኖ ይህን ያህል ሰራዊት፣ ይህን ያህል እዝና ክፍለ ጦሮች እንዲሁም በብርጌድ ሻለቃ ተደራጅቶ አማራን ህልውና ማስጠበቅ ይገኛል። እንደው ካለፉት ድርጅቶች እንኳ እነ ኦነግ በትግል ብናስቀምጠት እንኳ አንድ ያልሆነ አሁን ድረስ አንድ ያልሆነ ድርጅት ነው። ወያኔ ስንት ዓመት ትግል ላይ እንደነበረች ስንት ጊዜ ድርጅቶችን ታውቁታላችሁ። የአማራ ፋኖ በአንድ ይህን ያህል የትግል ለውጥ አምጥቶ ይህን ያህል ከሀገር ውስጥም ሆነ እስከ ውጭ ለሚዲያም ሁሉ በጸባይ፣ በስነ ምግባር፣ በጨዋነት የተላበሰ የህዝብ ለህዝብ የሚያገለግል እና ጨዋ የሆነ ማህበረሰብ ያደገና ለዚህ ህዝብ የሚያገለግል ነገ ጠዋት አዲስቷን ኢትዮጵያ መፍጠር የሚችል ፋኖ ነው እና ያው በዚህ መካከል ትንሽ የተወሰነ ነገር ሊፈጠር ይችላል። ይሄ ደግሞ ትግል ነው። ይህን ትግል ደግሞ በሰከነ መንገድ እናመጣዋለን፣ አንድነቱን እናጠናክረዋለን፣ አንድ ይሆናል።
ቀስ በቀስ ነው። ህዝባችን ባይቸኩል፣ ገና አንድ አመት ውስጥ ራሱ ይሄ ነገር የሚሰሩ መንግስትን ማጨናነቅ ራሱ ትልቅ ትልቅ ለውጥ ነው ብዬ ነው። ህዝባችን እንትን ባይል ቢረጋጋ የሚል እንትን አለ ሀሳብ አለው። ዲያስፖራ ያሉትን ዲያስፖራዎች አሁን ገንዘባቸው መከታ አድርገው ላይ ባይከፋፍሉ፣ አሁን መቀመጫቸውን አድርገው ያለ የህዝብ ልጅ ባይነጣጥሉ ባይከፋፍሉ ደስ ይለኛል። ያግዟል፣ ያግዙ ያግዙናል፣ ይረዱናል፣ ይደክማሉ፣ ብዙ ነገር ያደርጋሉ። ጎን ለጎን ግን የመንግስትን አጀንዳ ይዘው የብልጽግናን አጀንዳ ይዘው የሚከፋፍሉ ዲያስፖራዎችን መዘንጋት። ስለዚህ አንድነትን ቢሰበር፣ አንድነት ላይ ቢሰራ፣ አማራ ያልሆነ ኧረ ኦነግ አለ እዛ ላይ፣ የኦነግን ትንፋስ የሚያራምድ አለ፣ የብልጽግናን ትንፋስ የሚያራምዱ ያሉ ቆጠቡ የሚል መልዕክት ያለ።
እጅግ በጣም አመሰግናለሁ። እንግዲህ ወደፊትም ሰፋ ያለ ውይይት እንደምናደርግ ተስፋ እናደርጋለን። መልካም እድል እንመኝልሃለን ኮማንዶ ዮሴፍ።
አመሰግናለሁ። እኔም መልካም ቀን ይሁንላችሁ። እግዚአብሔር ይስጥልን።
ጤና ይስጥልኝ።